ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና ቋሚ YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም ስለ ግብርና መከታተል የምትፈልጉ እናንተ ብቻ ይህን ቻናል እንድትከታተሉ ነው የሚፈለገው። ምክንያቱም የሚተላለፈው የሚነገረው ሁሉ ስለ ግብርና ብቻ ስለሆነ። ስለሆነም ስለ ግብርና መከታተል ለሚፈልጉ እንዲዳረስ ይህን ፕሮግራም ወይም ደግሞ ይህን channel subscribe በማድረግ እንደዚሁም ደግሞ share በማድረግ የበኩላችሁን አስተዋጽኦ እንድታበረክቱ ተጋብዛችኋል። አወል ሲሪንቃ YouTube channel። ዛሬ ይዤ የመጣሁት ከአፈር ለምነት ጋር የተያያዙ ሀሳቦችን ላካፍላችሁ ነው። ያው በተለያዩ ምክንያቶች በተለያዩ አካባቢዎች የአፈር ለምነት እየተሟጠጠ ወይም እየተዳከመ ያለበት ሁኔታ ነው ያለው። ከዚህ አኳያ ደግሞ የምርትና ምርታማነትም እንደዚያው በዛው ልክ እየቀነሰ ያለበት ሁኔታ ነው ያለው። ስለሆነም የአፈር ለምነትን ለመጠበቅ ወይም ለማሻሻል የተለያዩ ትኩረት ልናደርግባቸው የሚገቡ ሀሳቦችን ነው ዛሬ ላካፍላችሁ የመጣሁት። የአፈር ለምነት እንዴት ማሻሻል ይቻላል? የትኞቹ የግብርና እንቅስቃሴዎች ላይ ትኩረት ብናደርግ የተሻለ ነው የሚለውን ሀሳብ ነው ማካፍላችሁ። ይህን ጥያቄ ለመመለስ የመጀመሪያው የሰብል ማፈራረቅ ልምድ ማድረግ ነው። ሰብል ማፈራረቅን ትኩረት ማድረግ ነው፣ ወይም ደግሞ crop rotation እንደምንለው ማለት ነው። በአንድ አካባቢ ያው crop rotation ወይም ደግሞ ሰብል ማፈራረቅ በአንድ አካባቢ በተከታታይ የተለያዩ የሰብል አይነቶችን በየወቅቱ የመዝራት ወይም የመትከል ልምድ ነው የሚሆነው። ይህ ልምድ ያው የአፈርን ንጥረ ነገር መመናመን ለመከላከልና የአፈርን አወቃቀር ለማሻሻል ይረዳል። ከዚህም ባሻገር ሰብሎችን በተባይ፣ ከጥገኛ አረም እና በሽታ የመጠቃት እድልንም በከፍተኛ ደረጃ ይቀንሳል። ሰብል ማፈራረቅ እንግዲህ እንደተጠቀሰው ሆኖ አሁን ለምሳሌ በአንድ አካባቢ ላይ ስንዴን እና ተመሳሳይ የሆኑ ሰብሎችን እዛ አካባቢ ላይ መዝራት ሁልጊዜ በነሱ የስር አወቃቀር ሊወስዱ የሚችሉት የአፈር nutrient ይኖራል እና በየዓመቱ በዛ አይነት መንገድ የምንቀጥል ከሆነ የአፈር ውስጥ የሚኖረው የአፈር የ nutrient ሊሆን ይችላል፣ ይዘቱም ሊሆን ይችላል፣ በተመሳሳይ ሂደት suck የመደረግ ነገር ይኖራል ማለት ነው። እና ይሄ ደግሞ የአፈር ላይ የሚኖረውን ተፈጥሯዊ ይዘት disturb ያደርጋል ማለት ነው። ስለዚህ ይህም ብቻ አይደለም፣ በነገራችን ላይ ከዛም ባሻገር ሁልጊዜ ያንን ሰብል እዛ አካባቢ የምንዘራ ከሆነ ከሱ ሰብል ጋር ሊሄዱ የሚችሉ እንደ family የሆኑ ጥገኛ አረም ሊሆን ይችላል፣ ወይም ደግሞ ያንን ሰብል host የሚያደርጉ የተለያዩ ተባዮችንም በሽታዎችንም ሊሆን ይችላል። እነዚህንም እንደዚሁ የራሳቸው የሆነ contribute የሚያደርጉት ነገር አለ ማለት ነው። እና ከዛ ጋር ተያይዞ ግን ዋናው ነጥብ የሰብል ማፈራረቅ በአፈር ውስጥ የሚኖረው የ nutrient መጠን እንዳይመናመን የማድረግ ነገር ይኖራል ማለት ነው። በተለይ ደግሞ ብዕርና አገዳ ሰብሎችን ወይም ደግሞ የ cereal crop ን ከ pulse crop ጋር rotate በማድረግ የአፈር ለምነትን መጠበቅ ማሻሻል ይቻላል ማለት ነው። ሌላው የ organic ማዳበሪያዎችን መጠቀም ነው። ይህም ያው organic fertilizer ን ትኩረት አድርጎ መጠቀም ይህም አንዱ እንትን ነው። እንደ ብስባሽ እና ፍግ ያሉ የተፈጥሮ ማዳበሪያዎች የአፈርን ንጥረ ነገር አካላዊ፣ ኬሚካላዊና ባዮሎጂካዊ እንቅስቃሴን በተናጠልም ወይም በአንድ ላይ ለማቆየት ወይም ለማሻሻል በከፍተኛ ደረጃ ያግዛሉ። ይሄ እንግዲህ በተለይ አንድ በውጭው ዓለም የአንዳንድ product ኦች tag ይደረጋል፣ label ይደረጋል። ይህም label ምንድን ነው? በ organic ማዳበሪያ የተመረተ፣ በ inorganic ማዳበሪያ የተመረተ እየተባለ tag label የሚደረግበት ሁኔታ አለ። ይሄ እንግዲህ ምንድን ነው? የአፈሩን ውስጥ የሚኖረውን nutrient ወይም ደግሞ የአፈርን ንጥረ ነገር አካላዊም ሊሆን ይችላል፣ ኬሚካላዊ ወይም ባዮሎጂካዊ ከመቀየር ባሻገር እዛ ላይ የምናመርተው product ራሱ የራሱ የሆነ value ላይ ተጽዕኖ አለው ማለት ነው። እና በሰለጠኑ ሀገራት በ organic ማዳበሪያ የተመረተና በ inorganic ማዳበሪያ የተመረተ በሚል የተሻለ ዋጋ ያለው በ organic ማዳበሪያ የተመረተ ነው እና ይሄ ከአፈሩን ለምነት ወይም ንጥረ ነገር ከመጠበቅ ባሻገር product ኡ ላይም ሁሉ ተጽዕኖ የሚያደርግበት ሁኔታ አለ ማለት ነው። ስለዚህ organic ማዳበሪያዎችን ላይ ትኩረት ያደረገ እነዛን ብንጠቀም የአፈር ደህንነትን መጠበቅ ወይም ማሻሻል እንችላለን ማለት ነው በተሻለ ደረጃ። ሌላው የእርሻ ድግግሞሽን መቀነስ ነው። ከመጠን በላይ ማረስ የአፈር መሸርሸርና መበላሸትን ያስከትላል ማለት ነው። ይሄ ምንድነው? የአፈሩን structure ም disturb ይሆናል። እንደዚሁ ደግሞ በቀላሉ በንፋስ፣ በውሃ፣ እንደዚሁ ደግሞ በዝናብ ምክንያትም ሊሆን ይችላል። በቀላሉ አፈሩ መሸርሸር ይገጥመዋል ወይ displaced የመሆን ነገር ይመጣል ማለት ነው እና ይሄ በተደጋጋሚ ድግግሞሽ፣ ከመጠን በላይ ድግግሞሽ፣ በድግግሞሽ እርሻ ማረስም የራሱ የሆነ አሉታዊ ተጽዕኖ አለው ማለት ነው እና ይህንንም ትኩረት ማድረግ ያስፈልጋል። እርሻን በመቀነስ አርሶ አደሮች የአፈርን መዋቅርና ለምነትን ለመጠበቅ ጥረት ሊያደርጉ ይገባል ማለት ነው። ሌላው ከመስኖ አጠቃቀም ጋር ተያይዞ ነው። ይሄ መስኖ በጥንቃቄ ተግባራዊ ማድረግ ያስፈልጋል። ይሄም ምንድነው? ትክክለኛ የመስኖ ዘዴዎችን መምረጥ ያስፈልጋል። ወይም ደግሞ ትክክለኛ የመስኖ ዘዴዎችን በሆኑ ዘዴዎች ውሃን ለመቆጠብና የአፈር መሸርሸር ለመከላከል ሲባል ተገቢ የሆኑ የተለያዩ የመስኖ application ዘዴዎች አሉ። እያንዳንዳቸው የራሳቸው ጥቅም እንዳለ ሆኖ የራሳቸው የጎንዮሽ ጉዳት አላቸው እና በተለይ ደግሞ ይሄ ባህላዊ የ flooding የምንጠቀም ከሆነ፣ እንደዚሁ ደግሞ ሌሎችም እንደዚሁ የራሳቸው የሆነ በተለይ ለአፈር መሸርሸር እንትን አስተዋጽኦ የሚያበረክቱ ማለት ነው እና እነሱ ላይ ትኩረት ማድረግ ያስፈልጋል፣ ጥንቃቄ ማድረግ ያስፈልጋል። በአብዛኛው ቦታ ላይ አሁን በ drip irrigation ምርት እየተመረተ ያለበት ነው ሁኔታ ነው ያለው። Drip irrigation ከዚህ በፊት ገልጬላችኋለሁ። Targeted ነው። ምንም አይነት የአፈር መሸርሸር ወይም ደግሞ አፈሩን displaced የማድረግ እንትኑ አይኖርም። እዛው በሰብሉ ባለበት root zone ላይ drop ስለሚያደርግ ውሃም ይቆጥባል። የአፈር መሸርሸርንም እንደዚሁ መቀነስ እንችላለን። ስለዚህ መስኖን ስንጠቀም ይሄም ከአፈር ለምነት ጋር ወይም ደግሞ ከአፈር መሸርሸር ጋር አሉታዊ ተጽዕኖ ያላቸው የመስኖ application ዘዴዎች ላይ እነሱን በመታቀብ ወይም ደግሞ የተሻለውን በመምረጥ አስተዋጽኦ ልናደርግ ወይም ትኩረት ልናደርግ ይገባል ማለት ነው። ሌላው ሰብሎችን እንደዚሁ የ cover crop ላይ መጠቀም፣ plant cover crop ን እንደዚሁ ትኩረት ማድረግ ነው። ሰብሎችን ሽፋን እንዲኖራቸው ማድረግ ነው። ይሄ ሽፋን ያላቸው ሰብሎች የዝናብ መጠኑ ለምሳሌ ከአፈሩ ጋር በቀጥታ ከመገናኘቱ በፊት የዝናብ መጠኑ ወይም ጉልበቱ እንዲቀንስ ያደርጋል። ስለሆነም በተለይ ለዋና ሰብሉ ሽፋን የሚሰጥበት ሁኔታ ይኖራል ማለት ነው። ይህም በመሆኑ የአፈር መሸርሸርን ለመቀነስ፣ የአፈርን አወቃቀር ለማሻሻል እና የአፈር ለምነትን ለመጨመር ይረዳል ማለት ነው እና ይሄም አንዱ አስተዋጽኦ የሚያደርግ ነው ማለት ነው። እንግዲህ ዛሬ ያው ስለ አፈር ለምነት ጋር ለመጠበቅ፣ ለማሻሻል ምን ላይ ትኩረት ማድረግ ያለብን የሚለውን ነገር እንደው ግንዛቤ ለመስጠት ያህል ነው። የሰብል ማፈራረቅ ወይም crop rotation፣ organic ማዳበሪያዎች ላይ ትኩረት ማድረግ፣ እንደዚሁ ደግሞ የድግግሞሽ፣ ከመጠን በላይ ድግግሞሽ እርሻን ማስወገድ፣ መስኖ ስንጠቀም በብልህነት የታከለበት ወይም ደግሞ ለአፈር መሸርሸር አስተዋጽኦ የሚያደርጉ የመስኖ application እንደ flooding አይነቶችን እነሱን ትኩረት ማድረግ ወይም አለመጠቀም፣ የተሻለውን መጠቀም፣ እንደዚሁም ደግሞ cover crop እንደዚሁ መጠቀም፣ ይሄ ሁሉ እንግዲህ ተደማምሮ የአፈር ለምነትን ለመጠበቅ፣ የአፈር እንዳይሸረሸር ከማድረግ አኳያ ትልቅ አስተዋጽኦ ያበረክታል ማለት ነው። እንግዲህ አወል ሲሪንቃ YouTube channel ግንዛቤ መፍጠር ነው። በተለያዩ ሀሳቦች፣ በተለያዩ ዘርፎች የተለያዩ የግብርናን ምርትና ምርታማነትን ሊጨምሩ የሚችሉ ሀሳቦችን በማንሳት ግንዛቤ መፍጠር ነው። እንግዲህ አወል ሲሪንቃ YouTube channel በቀጣይ በዚህ በዚህ መልክ መረጃ ብትሰጠን የምትሉት ካለ በ comment ላይ አስቀምጡልኝ። የራሱ ወረፋ ይዞ አወል ሲሪንቃ YouTube channel ያስተናግዳል። በመጨረሻም አወል ሲሪንቃ YouTube channel ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።